ዋጅብ መሆኑን የሚያሳዩ ማስረጃዎችንም ከዘረዘርን ዋጅብ አይደለም ብለው የሚያምኑ ሰዎች ማስረጃ ብለው የሚያነሷቸው ነገሮችን ማወቅና መልስ መስጠት ይጠበቅብናልና አዲለቱል ሙቢሒነ ሊከሽፊል ወጅህ ብለዋል። ፊትን መግለጥ ይቻላል፣ መሸፈኑ ግዴታ አይደለም፣ ሌላ ሰውነት ከተሸፈነ ይበቃል የሚሉ ሰዎች ማስረጆቻቸዋል። ወላ አዕለሙ አላቅም አሉ ኢብኑ ዑተይሚን ሊመን አጃዘ ነዘረ ልወጅህ ወልከፈይኒ ፊትና መዳፎችን ማየት ይፈቀዳል፣ ሚነል አጅነቢየቲ ከአጅነቢይ ሴት ፊቷና መዳፏን መግለጥና ማየት ይፈቀዳል ላሉ ሰዎች ደሊለን ማስረጃ አላቅላቸውም ሚነል ኪታቢ ወሱነቲ ከሱናና ከቁርአንና ከሐዲስ ሲዋ ማያቲ ቀጥለው ያሉ ሊጠቀሱ የሚችሉ ደሊሎችን እንጂ ግልጽ የሆነና ብዙ ሊባል የሚችል ደሊል ማቅረብ አይችሉም። አልአወል የመጀመሪያው ደሊል ቀውሉሁ ተዓላ የላቀው የጌታችን የአላህ ቃል ነው። ወላ ዩብዲነ ዚነተሁነ ኢላ ማ ظሀረ ሚንሃ። ወላ ዩብዲነ ሴቶች ከውበታቸው አይግለጡ፣ ኢላ ማ ظሀረ ሚንሃ ከውበታቸው ውስጥ በራሱ ጊዜ ግልጥ የሆነውን ሲቀር ብለዋል አላህ አሉ። ሐይቱ ቃለ ኢብኑ ዓባሲን ይህን አንቀጽ ሲፈስሩ አብዱላህ ኢብኑ ዓባስ ብለዋልና هي وجهها وكفاها والخاتم ሴቶች ውበታቸውን ገልጣ ያድርጉ ግልጽ የወጣው ሲቀር ማለት በአብዱላህ ኢብኑ ዓባስ ተፍሲር መሰረት ወጅሁሃ ፊቷ ነው፣ ወከፋሃ መዳፎቿ ናቸው፣ ወልኻተሙ ቀለበት ነው ብለው ፈስረዋል። ቃለ አልአዕመሹ عن سعيد بن جبير عنه وتفسير الصحابي حجة كما تقدم። ይህን ከአብዱላህ ብን ዓባስ አዕመሽ፣ ሰዒድ ብን ጁበይር የዘገቡትና ያስተላለፉት ሲሆን የሰሓባ ተፍሲር ደግሞ ማስረጃ ነው አሉ። إذن አንደኛው ፊትን መግለጥ ይቻላል የሚሉ ሰዎች የሚያቀርቡት ማስረጃ ولا يبدين زينتهن إلا ما ظهر منها የሚለውን ሲፈስሩ አብዱላህ ብን ዓባስ የሴት ልጅ ፊቷ መዳፏና ጣቶቿ ወይም ቀለበቶቿ ማለት ተፈልጎ ነው። ይህን የተናገሩት ደግሞ አብዱላህ ኢብኑ ዓባስ ናቸው፣ ሰሓቢ ናቸው። የሰሓባ ተፍሲር ማስረጃ ነው አሉ። ይሄ አንደኛው ደሊላቸው ነው። الثاني ሁለተኛው ደሊል ما رواه أبو داود في سننه عن عائشة አቡ ዳውድ ሱነን የሱና መዝገባቸው ላይ ከዓይሻ የዘገቡ ሲሆን أن أسماء بنت أبي بكر አስማ ቢንት አቢ በክር دخلت على رسول الله ወደ ነቢ ዓለይሂ ሰላቱ ወሰላም ገባች አሉ። وعليها እሷ ላይ ثياب رقاق ስስ የሆነ ልብስ ነበረባት። ስስ የሆነ ልብስ ለብሳ ነቢ ላይ ገባች። فأعرض عنها ነቢ ዓለይሂ ሰላቱ ወሰላም ከእሷ ዞር አሉ። وقال ከዛም አሏት يا أسماء አስማ ሆይ إن المرأة ሴት ልጅ እኮ إذا بلغت ከደረሰች سن المحيض ሐይድ የምታይበትን ዕድሜ ከደረሰች لم يصلح أن يرى منها ከእሷ ሊታይ አይገባም إلا هذا وهذا ይሄና ይሄ እንጂ አሉ። وأشار አመላከቱ إلى وجهه وكفه ፊታቸውና እጃቸውን ያሳዩ ሴት ልጅ ሐይድ ማየት የምትችልበት ዕድሜ ከደረሰች እንደዚህ ስስ ልብስ ልትለብስ አይገባትም፣ መገለጥና መታየት የሚችለው ፊቷና መዳፏ ነው አሉ። الثالث ሶስተኛው ደሊላቸው ما رواه البخاري وغيره عن ابن عباس رضي الله عنهما አቡ ሁረይራ ኢብኑ ዓባስ ከነቢዩ ባስተላለፉት መሰረት أن أخاه የዓብዱላህ ኢብኑ ዓባስ ወንድማቸው አልፈድል ተብሎ የሚታወቀው ወንድማቸው كان رديفا للنبي ከነቢ ጋር ዓለይሂ ሰላቱ ወሰላም ግመላቸው ላይ አብሮ እየተጓዘ ነበር። في حجة الوداع የመሰናበቻው ሐጃቸው ላይ فجاءت امرأة من خثعم ኸትዓም ተብለው ከሚታወቁ ሰዎች የሆነች አንዲት ሴት ወደ ነቢዩ መጣች። فجعل الفضل አልፈድል የሚባለው የዓብዱላህ ብን ዓባስ ወንድም ينظر إليها ወደዚህ ሴት ይመለከት ጀመረ። وتنظر إليه እሷም ትመለከተው ጀመረች። فجعل النبي ነቢዩም አደረጉ يصرف وجه الفضل የፈድልን ፊቱን ያዞሩ ጀመረ። إلى الشق الآخر ወደ ሌላኛው አቅጣጫ እሷን እንዳያይ ያዞሩ ጀመር። ففي هذا በዚህ ድርጊት دليل ማስረጃ አለ على أن هذه المرأة ይቺ ሴት كاشفة وجهها ፊቷን ገልጣ እንደነበረ የሚያሳይ ማስረጃ አለ አሉ። አራተኛው ደሊላቸው ما أخرجه البخاري ቡኻሪ የዘገቡት ሲሆን وغيره ሌሎችም من حديث جابر بن عبد الله رضي الله عنهما في صلاة النبي ነቢ ዓለይሂ ሰላቱ ወሰላም ሶላታቸውን በተመለከተ بالناس ከሰዎች ጋር صلاة العيد የዒድ ሶላትን ሲያሰግዱ ثم وعظ الناس ከሶላቱ በኋላ ነቢዩ ዓለይሂ ሰላቱ ወሰላም ሰዎችን መከሩ፣ وذكرهم አስታወሷቸው፣ ثم مضى ከዛም ሄዱ حتى أتى النساء ሴቶች ጋር እስኪደርሱ ድረስ فوعظهن ሴቶችን መከሯቸው፣ وذكرهن አስታወሷቸው፣ وقال አሉ يا معشر النساء እናንተ ሴቶች ሆይ تصدقن ሰደቃ ስጡ፣ فإنكن እናንተ أكثر حطب جهنم የጀሃነም አብዛኛው ማገዶ እናንተ ናችሁ አሉ። فقامت امرأة ይሄን ስትሰማ አንዲት ሴት ተነሳች፣ من وسط النساء ከሴቶች መሃል ተቀምጣ የነበረች አሉ። በአንዳንድ ሪዋያዎች ምን ይላል? من سطة النساء ከሴቶች መሃል ጥሩ የምትባል ሴት፣ ሰፍዓዑ ልኸደይኒ ጉንጮቿ መልካቸው የተቀየረ የሰውነት ቆዳ የተወሰነ ቦታው ከቀላ ወይም ከጠቆረ የሆነ ምልክት ካለበት ሰፍዓ ይባላል። ሰፍዕ ያለበት የሆነ ፊቷ የተወሰነ ቦታው ልዩ color ያለው የሆነች ሴት ተነስታ ቆመች። الحديث ሐዲሱን እስከ መጨረሻው አንብቡትና የተፈለገው ከዚህ የሴቷን የፊቷን ገጽታ መጥቀሱ ነው። ولولا أن وجهها مكشوف የዚህች ሴት ፊቷ ግልጥ ባይሆን ما عرف አይታወቅም ነበረ أنها سفعاء الخدين ጉንጮቿ ከለራቸው ወይም መልካቸው የተቀየረ የጠቆረ መሆኑ አይታወቅም ነበረ። نعم خدين لا خدين ያስተካክል خدين ኻ ዳል ኻ ዳል ኸድ ነው እንጂ ኸዝ አይደለም። ሳዕፋ ሰፍዓ ሰፍዓ ነው። ሰፍዓኡል ኸደይን ፊቷ እንደ ማዲያት ነገር ያለባት እንደማለት ነው። هذا ይህ ነው ما أعرفه እኔ የማቀው አሉ من الأدلة ከማስረጆች التي يمكن أن يستدل بها ማስረጃ ሊደረጉ የሚችሉ على جواز كشف الوجه ፊትን መግለጥን በተመለከተ للأجانب من المرأة ሴት ልጅ ላይ አጅነቢ የሆኑ ወንዶች ባሉበት ቦታ ፊትን መግለጥ ይቻላል የሚሉ ሰዎች ማስረጃ ሊያደርጓቸው የሚችሉት እነዚህን ነው። ከዚህ ሌላ ይህ ነው ተብሎ ሊጠቀስ የሚችል ነገር ማስረጃ የለም። الرد على هذه الأدلة እንግዲያውስ ሰፋ ባለመልኩ ከቁርአን ከሐዲስ ፊትን መሸፈን መዳፍን መሸፈን ዋጅብ ነው ብለናል። አይ ዋጅብ አይደለም ሱና እንጂ የሚሉ አሉ። ደሊል ብለው የሚያቀርቧቸው እነዚህ ናቸው። እስቲ እነዚህ ደሊሎችን አንድ በአንድ እንመዝናቸው። ትክክል ከሆነ እንቀበለው ዘንድ ካልሆነ እንመልሰው ዘንድ። ولكن هذه الأدلة ነገር ግን እነዚህ ማስረጃዎች لا تعارض በጭራሽ ሊጻረሩ አይችሉም። ما سبق ካሁን ቀደም ያለፈውን من أدلة وجوب ستره ፊትን መሸፈን ዋጅብ መሆኑን የሚያሳዩ ደሊሎችን ሊጻረሩና ሊመልሱ አይችሉም። ለምን ካልክ لوجهين ከሁለት ነገሮች አንጻር፣ أحدهما አንደኛው أن أدلة وجوب ستره ፊትን መሸፈን ዋጅብ መሆኑን የሚያሳዩ ደሊሎች ناقلة عن الأصل የነበረውን ሁኔታ እንዲቀየር የሚያደርጉ ናቸው። ناقلة عن الأصل ፊትን መሸፈን ግዴታ ነው የሚሉ የቁርአን የሐዲስ በርካታ ሐዲሶች የነበረው ሁኔታ መቀየሩን የሚያሳዩ ናቸው። ሂጃብ ግዴታ ከመሆኑ በፊት ሴቶች ፊታቸውና እጃቸውን ገልጠው ይሄዱ ነበር ብለናል። ይሄ የነበረው ሐል ነው። ከዛ የቁርአን የሐዲስ ደሊሎች መጥተው ሐዲስ ህግ ተደንግጎ ይህ ሐል ይቀየር ተብሏል። ምን ይደረግ? ሴቶች ፊታቸውን ይሸፍኑ ተብሏል። ወአዲለቱ ጀዋዙ ከሽፊሂ ፊትን መግለጥ ይቻላል የሚሉ ደሊሎች ደግሞ ሙብቅየቱን ዐለል አስሊ ሰዎች ድሮ ፊታቸውን ገልጠው ይሄዱ እንደነበረው ገልጠው ይሄዱ የሚሉ ደሊሎች ናቸው። ወናቂሉ ዐኒል አስል ዲነል እስላም ከመደንገጉ በፊት በነበረበት ሐል ላይ ነገሮች እንዳይቀጥሉና እንዲቀየሩ የሚያደርግ ደሊል ሙቀደሙን ሁሌም ሊቀደም ይገባዋል። ከማ ሁወ ማዕሩፉን ዐንደ አልኡሱሊይን የኡሱል አልፊቅህ ዑለሞች ዘንድ የታወቀ ነገር ነው። ሰዎች እንደፈለጉ የኖሩ ሳለ ነው ሸሪዓ መጥቶ ይሄን አድርጉ ይሄን አታድርጉ የሚለው። ሰዎች እንደፈለጉ ያደርጓቸው ከነበሩ ነገሮች መሃል አንዱ ሴት ልጅ ፊቷን ገልጣ ትሄድ ነበር፣ መዳፏን ገልጣ ትሄድ ነበር። ይሄ ነበር በጊዜው የተለመደው የታወቀው። ሸሪዓ መጥቶ ዝሙት አትስሩ፣ ኸምር አትጠጡ፣ ልጆቻቸውን እስከነ ህይወታቸው አትቅበሩ እንዳለው ሁሉ ሓልን እንደቀየረው ሁሉ ፊታቸውን ገልጠው ይሄዱ የነበሩ ሴቶችንም ሓላቸው እንዲቀየር ምን አድርጓል? ሂጃብ ይልበሱ ሸፍኖ ብሏል። በነበሩበት ይቀጥል የሚል መረጃና አይ አሕዋሉ ይቀየር የሚል መረጃ ከመጣ የቱ ይቀደማል? አሕዋል ይቀየር የሚለው መረጃ ይቀደማል። ሸሪዓ የመጣው ህይወትን ለማስተካከል ነውና። ወዛሊከ ይሄም ሊአነ አልአስለ በመሰረቱ ወይም አስሉ በቃኡ ሸይኢ ዐላ ማ ካነ ዐለይህ ሸሪዓችን አንድ ነገር ካልነካው ባለበት ነው የሚቀጥለው። በርካታ ጃሂልዮች ያደርጓቸው የነበሩ ነገሮች ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ዝም ብለዋቸዋል፣ አልነኳቸውም። ያስተካከሉትና የቀየሩት ደሊልን መሰረት አድርገው ነው። ዝም ከተባለና ምንም ደሊል ከሌለ ባለበት ዝም ይባላል። ይሄን የሚመለከት ደሊል ካለ ግን መቀየር ያለበት ይቀየራል። ፈኢዛ ውጅደ ደሊሉ ናቂሉ የነበረውን ነባሩን ሁኔታ ቀይሩ የሚል ደሊል ካለ ደለ ዛሊከ ይህ ደሊል ያመላክታል ዐላ ጥሩኢል ሑክሚ ዐለል አስል ነባሩን ሁኔታ የሚቀይር ሑክም ህግ መምጣቱን ያሳያል። ጥሩእ ማለት መምጣት መከሰት ማለት ነው። ወተግይሪሂ ለሁ ነባሩን ሓልና ሁኔታም የሚቀይር ህግ መሆኑን ያሳያል። ወሊዛሊከ ስለዚህም ነቁሉ እንላለን ኢነ መዐ ናቂሊ አዲስ የሆነን ህግና ሁኔታ እንዲቀየር የሚያደርግን መረጃ የያዘ ሰው ከሱ ጋር አብሮ አለ ዚያደቱ ዒልሚን ተጨማሪ እውቀት እሱ ጋር አለ። አነ መዐ ናቂል የተለመደና ነባራዊ የሆነን ሁኔታ ይቀየር ብሎ የሚል ሰው ከሱ ጋር ምን አለ? ዚያደቱ ዒልሚን ተጨማሪ እውቀት አለ። ሌሎች ይህ በነበረበት ይቀጥል ያሉ ነው። አይ ይቀየር ያሉ ነው። ይቀየር ያሉ ሰዎች ከነሱ ጋር እነዚያ ጋር የሌለ እውቀት አለ፣ መረጃ ስላላቸው ነው ነባሩን እንዲቀየር እየተነጋገሩ ያለው ወይም ማስረጃ እያቀረቡ ያለው። ወሁወ ይሄም ኢትባቱ ተግይር الحكم الأصلي ቋሚ የነበረውን ህግ መቀየር ግዴታ እንደሆነ የሚያሳይ ማስረጃ መያዛቸው ነው። ፊትን ገልጦ መሄድ ይቻላል ያሉ ሰዎች ድሮ በጃሂልያ ዘመን የነበሩ ሴቶች ይለብሱ እንደነበረው መልበስ ይቻላል ያሉ ነው። ምንም አዲስ ነገር የለም ማለት ነው። ፊትን መሸፈን ግዴታ ነው ያሉ ዑለሞች ደግሞ አዲስ ህግ መጥቷል፣ ሴት ልጅ ፊቷን መሸፈን አለባት ያሉ አዲስ መረጃ እነሱ ጋር አለ ማለት ነው። መረጃ የሌለው ሰው መረጃ የሚያቀርብን ሰው መረጃ ተቀብሎ አቋሙን ማስተካከል ግዴታ ይሆንበታል። ወልሙስቢቱ አንድን ነገር የሚያጸድቅ ማስረጃ ሙቀደሙን ቅድሚያ ይሰጠዋል አለ ናፊ አንድን ነገር ውድቅ ከሚያደርግ ማስረጃ ነው። ሁለት ማስረጃዎች ቢገኙ አንዱ ማስረጃ እንዲህ ነገር የለም የሚል ከሆነ ሌላኛው ደግሞ እንዲህ ነገር አለ የሚል ከሆነ በኡሱል ዑለሞች አስተያየት መሰረት አለ የሚለው ማስረጃ የለም ከሚለው ይቀደማል። ምክንያቱም ዲኑ የተደነገገው ሰው ልጆች አዲስ ሐያት ሲኖሩ ዘንድ ነው፣ ከጌታቸው ይበልጥ ይቀርቡ ዘንድ ነው። ፊትን መሸፈን የለም ብሎ የሚማጎት ሰው ማስረጃውን ካይዞ ቢመጣ ሌላ ደግሞ ፊትን መሸፈን ግዴታ ነው የሚል ማስረጃ ካለ የሚቀደመው የቱ ነው? ፊትን መሸፈን ግዴታ ነው የሚለው ማስረጃ ነው። ሐታ ዐላ ተቅዲሪ ወሀዘ ልወጅሁ ኢጅማሊዩን አሉ። ይህ ቁርአንና ሐዲስ ላይ ፊት መሸፈን ግዴታ ነው የሚሉ ማስረጃዎች ፊትን መሸፈን ግዴታ አይደለም በሚሉ ማስረጃዎች ሊረቱ አይችሉም የሚለውን ነጥብ የምናብራራበት አጠቃላይ የሆነ አካሄድ ሲሆን على وجه وهذا الوجه إجمالي ثابت حتى على تقدير تكافؤه أو على تقدير تكافؤ الأدلة ثبوتا ودلالة። ይሄኛው አገባብ ሁለቱም ማስረጃዎች እኩል ናቸው እንኳ ብንል መሸፈን ግዴታ ነው የሚለው ማስረጃ ቅድሚያ ሊሰጠው እንደሚገባ የሚያሳይ አካሄድ ነው። ሐታ ዐላ ተቅዲር ብንል እንኳ ተካፉኢ አልአዲላ አዲላዎች ማስረጃዎች መግለጽ ግዴታ አይደለም የሚሉ ማስረጃዎች ሙተካፊ ናቸው እኩል ናቸው እንኳ ብንል ትቡተን ከደሊል አንፃር ከሰሒህነት አንፃር ثبوتا ከሰሒህነት አንፃር ወዲላለተን ማስረጃ ከመሆን አንፃር ሁለቱም እኩል ናቸው እንኳ ብንል የሚቀደመው የቱ ነው? ነባሩን ሁኔታ የሚቀይረው ደሊል ነው። የለም ከሚለው ይልቅ አለ የሚለው ደሊል ነው የሚቀደመው ብለናል። ሁለተኛው እነዚህ ማስረጃዎች ፊት መግለጥ ይቻላል የሚሉ ማስረጃዎች መግለጥ አይቻልም የሚሉ ማስረጃዎችን መርታት እንደማይችሉ የሚያሳይ ሁለተኛው መንገድ أننا إذا تأملنا أدلة جواز كشفه ፊትን መግለጥ ይቻላል የሚሉ ደሊሎችን ስናስተነትናቸው وجدناها لا تكافئ በጭራሽ አይመጥንም أدلة المنع ፊትን መግለጥ አይቻልም የሚሉ ደሊሎችን ሊመጥኑ አይችሉም፣ ሊስተካከሉ አይችሉም። ويتضح ذلك ይህም የበለጠ ግልጽ የሚሆነው بالجواب عن كل واحد منها بما يلي እያንዳንዱን አንድ ባንድ ያነሳን መልስ ስንሰጥ የበለጠ ግልጽ ይሆናል አሉ። አንደኛው عن تفسير ابن عباس ثلاثة أوجه ዓብዱላህ ብን ዓባስ رضي الله عنه ሴቶች ጌጣቸውን አያሳዩ ግልጽ የወጣው እንጂ ሲቀር ብለው ሲፈስሩ ፊትና መዳፍ ማለታቸውን በተመለከተ በሶስት መልኩ መልስ ይሰጣል እዚህ አሉ። አንደኛው ሙሕተመሉን ሊሆን ይችላል አነ ሙራደሁ የዓብዱላህ ብን ዓባስ ሐሳባቸው አወለ አልአምረይን አሉ የመጀመሪያ ጊዜውን አሕዋል ነው የተናገሩት ቀብለ ንዙል አየት አልሒጃብ የሒጃብ አንቀጽ ከመውረዱ በፊት ከማ ዘከረሁ ሸይኹል ኢስላም ኢብኑ ተይሚያ እንደጠቀሱት ሴት ልጅ መግለጥ የምትችለው ፊቷና መዳፏን ነው ቀለበቷን ነው ብለው የተናገሩት ሁክም ከመደንገግና ከመግለጽ አንጻር አይደለም። ከሴት ልጅ ግልጽ የሆኑ ይታዩ የነበሩ የሰውነት አካሎችን መቼ በጃሂልያ ዘመን ይሄን መናገር ነው የፈለጉት አሉ። ይሄንም የኢብኑ ተይሚያ ረሒመሁላህ ተዓላ በጠቀሱት መሰረትና ወነቀልና ከላመሁ አኒፋ ንግግራቸውንም የኢብኑ ተይሚያን ንግግር ቀደም ሲል ጠቅሰነዋል። አታኒ ሁለተኛው የአብዱላህ ብኑ መስዑድ ንግግር የአብዱላህ ብኑ አባስ ንግግር ሊሆን የሚችለው يحتمل أن مراده الزينة التي نهي عن إبدائها كما ذكره ابن كثير። ዓብዱላህ ብኑ አባስ ረዲየላሁ ዐንሁ ጌጣቸውን ግልጽ ያድርጉ ሲሉ በራሱ ጊዜ ግልጽ የሆነው እንጂ ጌጣቸውን ውበታቸውን አያሳዩ ብለው መዳፍና እጆቻቸው ናቸው የሴቶች ሲሉ ምናልባትም ሙራዱሁ ፍላጎታቸው ሊሆን ይችላል አዚነቱ ለቲ ኑሂየ አን ኢብዳኢሃ መግለጡ ተከልክሏል የሚለውን ዚና ለማስረዳት ፈልገው የተናገሩትም ንግግር ሊሆን ይችላል። ከማ ዘከረሁ መን ኢብኑ ከሲር፣ ኢብኑ ከሲር እንደጠቀሱት ويؤيد هذين الاحتمالين እነዚህ ሁለት መላምቶችን ሊያጠናክራቸው ይችላል። ተፍሲሩሁ ረዲየላሁ ዐንሁ የአብዱላህ ብን አባስ ተፍሲራቸው لقوله تعالى يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن የሚለውን አንቀጽ ሲፈስሩ ያስቀመጡት ተፍሲራቸው ዓብዱላህ ብን አባስ ፊትና መዳፍ ሲቀር ብለው የተናገሩት ሒጃብ ግዴታ ከመሆኑ በፊት የነበረውን አሕዋል ለመግለጽ ወይም ደግሞ ውበቷን አታሳይ ሴት ልጅ ግልጥ የወጣው ሲቀር ብለው ተናግረው ፊትና መዳፍ ያሉት ግልጥ ማውጣቱ የተከለከለው የሰውነት አካል ፊትና መዳፍ ነው ማለት ፈልገው ሊሆን ይችላል። ይሄንንም ግምት መላምት ግልጽ የሚያደርገው ሱረቱ አልአሕዛብ 59ኛውን አያ ሲፈስሩ የተናገሩት ንግግር ነው። ኢብኑ አባስ ሱረቱ አልአሕዛብ 59ኛውን አያ ሲፈስሩ ምን ብለዋል? أمر الله نساء المؤمنين إذا خرجن من بيوتهن في حاجة أن يغطين ماذا وجوههن። የሱረቱ አልአሕዛብን 59ኛውን አያ ሲፈስሩ አብዱላህ ብን አባስ አላህ ሙእሚን ሴቶች ከቤት ለሓጃ ሲወጡ ፊታቸውን እንዲሸፍኑና አንድ አይናቸውን ብቻ እንዲያስቀሩ እያዘዛቸው ነው ብለው ፈስረዋል። ሱረቱል አሕዛብ 59ኛውን አያ ሲፈስሩ አብዱላህ ብን አባስ በዚህ አያ የተፈለገው ፊትን ሙሉ በሙሉ መሸፈን ነው፣ ካስፈለገ መንገድ ለማየት አንድ አይን ማስቀረት፣ አንድ አይን አስቀርቶ ብለው ሳለ ይሄንኛውን ولا يبدين زينتهن ብለው ولا يبدين زينتهن የሚለውን አንቀጽ ሲፈስሩ ፊትና መዳፍ ቢገለጥ ችግር የለውም ብለው ይናገራሉ ማለት ይከብዳል። ስለዚህ ولا يبدين زينتهن ሲሉ መዳፍና ፊት ነው ብለው መናገራቸው ግልጥ አያውጡት ይሄን ውበታቸውን ማለት ፈልገው ነው የሚል ምላሽ መስጠት ይቻላል። አታሊት ሶስተኛው የአብዱላህ ብን አባስን ሰዎች ደሊል ነው ብለው የጠቀሱትን መረጃ መልስ የምንሰጥበት ኢዛ ለም ኑሰልም አነ ሙራደሁ አሐዱ ሃዘይን ልእሕቲማለይን ዓብዱላህ ብን አባስ ረዲየላሁ ዐንሁ ወላ ዩብዲነ ዚነተሁነ ሲሉ ፊትና መዳፍ ነው ኢላ ማ ظሀረ ሚንሃ ዓፍወን ኢላ ማ ظሀረ ሚንሃ ከውበታቸው በራሱ ጊዜ ግልጥ የወጣው ሲቀር ብለው ተናግረው ፊትና መዳፍ ብለው ተናግረው ፈስረዋል። ይህ ተፍሲራቸው ሒጃብ ዋጅብ ከመሆኑ በፊት የነበረውን ሁኔታ ለመግለጽ ነው የሚለውንም መላምት ካልተቀበለን ገልጥ ማውጣቱ የተከለከለ የሰውነት አካል ፊትና መዳፍ ነው በጃሂልያ ዘመን ይገለጥ የነበረው ለማለት ፈልገው ነው የሚለውንም መላምት ካልተቀበለን فإن تفسيره የዓብዱላህ ብን ዓባስ ተፍሲራቸው لا يكون حجة ማስረጃ አይሆንም። يجب قبولها መቀበሉ ግዴታ የሚሆን ማስረጃ አይሆንም። إلا إذا لم يعارضه صحابي آخر ሌላ ሰሓባ ያልተጻረራቸው ካልሆነ በስተቀር። የአንድ ሰሓባ ተፍሲሩ ሑጃ ሊሆን ደሊል ሊሆን የሚችለው ሌላ ሰሓባ ካልተጻረረው። ከፊት ያሉ ሁለት ግምቶችን መቀበል ካልቻለን ካልተቀበለን የዓብዱላህ ብን ዓባስ ተፍሲር ማስረጃ ሊሆን አይችልም። لماذا؟ فإن عارضه صحابي ሌላ ሰሓባ ከዓብዱላህ ብን ዓባስ አስተያየት ጋር ሐሳቡ ከተጋጨ أخذ بما ترجح بالأدلة الأخرى ከሌላ ማስረጃ አንጻር ግልጽ የሆነውን ይበልጥ ወደ ሸሪዓው ዓላማ ቅርብ የሆነውን እንቀበላለን። وابن عباس رضي الله عنهما ዓብዱላህ ብን ዓባስ قد عارض تفسيره ابن مسعود رضي الله عنه የዓብዱላህ ብን ዓባስን ተፍሲር የዓብዱላህ ብን መስዑድ ተፍሲር ተጻሮታል። حيث فسر قوله إلا ما ظهر منها ዓብዱላህ ብን መስዑድ إلا ما ظهر منها የሚለውን ሲፈስሩ بالرداء والثياب ጨርቃቸው ልብሳቸው ብለው ፈስረዋል። وما لا بد من ظهوره እንደው ሴት ልጅ ለብሳ ከመሄዷ ጋር ሊታይና ሊማርክ የሚችለው ውበቷ ብለዋል። فوجب ይህኔ ደግሞ ግዴታ ይሆንብናል طلب الترجيح ከሁለቱ አስተያየቶች ይበልጥ ሚዛን የሚደፋው የቱ ነው ብለን ማጥናት ግዴታ ይሆንብናል። والعمل بما كان راجحا في تفسيريهما ከሁለቱ ተፍሲሮች ከሸሪዓው መሐሰን አንጻር ከሸሪዓው ዓላማ አንጻር ይበልጥ ግልጽ የሆነውና የሸሪዓን ዓላማ የሚገጥመውን በመምረጥ በሱ መስራትና ይሄን አቋም መያዝ ግዴታ ይሆናል። ትናንት እንደተጠቀሰው ሸሪዓችን መልካምን ነገር ሁሉ ሊያስተምር፣ የመልካም መንገዶችን ሁሉ ሊከፍት፣ ሸርን ሁሉ ሊያጠፋና ሊቀንስ፣ የሸር በርን ሊዘጋጋ ነው የመጣው። ከሸር አንዱ ወንድና ሴት መቀላቀል ነው። ወንድና ሴት እንዲቀላቀል ሰበብ ከሚሆኑ ነገሮች መሃል አንዱ ሴት ልጅ ፊቷን ገልጣ መሄዷ ነው። ከወንድ እኩል ነኝ ብላ ካመነች ፊትን ከመግለጥ አንጻር ወንዶችም ከሴቶች ይቀራረባሉ፣ ሴቶችም ከወንዶች ይቀራረባሉ። መሃል ላይ ያለው ግርዶሽና ማኒዕ የደከመ ይመጣል። ወንድና ሴት ይቀላቀላል፣ ሐራም ላይ መውደቅ ይመጣል። ወሀከዛ አብዱላህ ብን አባስ ረዲየላሁ ዐንሁ ወአርዳህ ንግግራቸው ግልጽ አይደለም፣ አሻሚ ነው። ኢማ መሸፈን ያለበት የሰውነት አካል ፊትና መዳፍ ነው ማለት ፈልገው ነው። ወኢማ በጃሂልያ ዘመን የነበረው የሴቶችን አህዋል ፊታቸውን መዳፋቸውን ይገልጡ እንደነበረ መግለጽ ፈልገው ነው። ግልጽ በሆነ መልኩ ደግሞ ሱረቱ አልአሕዛብ ላይ ምን ብለዋል? አላህ ሙእሚን ሴቶችን ፊታቸውን በሙሉ እንዲሸፍኑና ለማየት አንድ አይን እንዲያስቀሩ ያዘዘ ነው ብለው ፈስረዋል። የዓብዱላህ ብኑ ዓባስም ተፍሲር የሚያሳየው ምንድን ነው? ሴት ልጅ ፊቷን መሸፈን እንዳለባት። የዓብዱላህ ብኑ ዓባስና የዓብዱላህ ብኑ መስዑድ ንግግር ከተጋጨ ከሸሪዓው ጋር ይበልጥ ቅርብ የሆነው የዓብዱላህ ብኑ መስዑድ ንግግር ሆኖ እናገኘዋለን። ከዚሁ በተጨማሪ ደግሞ የዓብዱላህ ብኑ ዓባስ ንግግራቸው ራሱ ምን ሆኗል? ሁለት አይነት ንግግር አላቸው። አንደኛው ፊቷን ትሸፍን የሚለው ይሄ ግልጽ ነው፣ ምንም በማያሻማ መልኩ። ሁለተኛው መዳፍና ፊቷን መግለጥ ትችላለች የሚል ይመስላል፣ አጠራጣሪ ነው። የአንድ ግለሰብ ንግግሩ ከተምታታ የቱን ነው የምንይዘው? ይበልጥ ግልጽ የሆነውን ነው የምንይዘው። ሁለተኛው ደሊላቸው ሐዲሱ አይሻተ የአይሻ ሐዲስ ነው። እኔ የሚለው አስማ ረዲየላሁ ዐንሃ ስስ ልብስ ለብሳ ወደ ነቢዩ ገባች። ነቢዩ ሴት ልጅ ሐይድ የምታይበትን እድሜ ከደረሰች ፊቷና መዳፏ እንጂ መታየት የለበትም አሏት የሚለው ሐዲስ ማለት ነው። ለዚህ መልስ የሚሰጠው بأنه ضعيف من وجهين፣ ይሄ ሐዲስ ضعيፍ ነው። በሁለት መልኩ ደዒፍነቱም ይገለጻል። አንደኛው الانقطاع بين عائشة وخالد بن دريك፣ በዓይሻና ከዓይሻ ሐዲሱን ወደኛ ባስተላለፈው ኻሊድ ብኑ ዱረይክ በሚባለው ግለሰብ መሃል ክፍተት አለ። كما أعله بذلك أبو داود نفسه፣ ሐዲሱን የዘገቡት አቡ ዳውድ ራሳቸው በዚህ ክፍተት ምክንያት ሐዲሱ ደካማ ነው ብለዋል፣ ችግር አለበት ብለዋል። حيث قال አቡ ዳውድ ሱነናቸው ላይ ይህን ሐዲስ ከዘገቡ ካሰፈሩ በኋላ ምን አሉ? خالد بن دريك لم يسمع من عائشة። ኻሊድ ብኑ ዱረይክ የሚባለው ሰው ይህን ሐዲስ ከዓይሻ ወደኛ ያስተላለፈው ሰው ዓይሻን አግኝቷት ከእሷ ሐዲስ አልሰማም። አግኝቷት ከማያቅ ኡሙል ሙእሚኒን እየዘገበ ነው አሉ። وكذلك أعله أبو حاتم الرازي፣ ታላቁ የሐዲስ ሊቅ አቡ ሐቲም ራዚም በዚሁ ችግር ምክንያት ሐዲሱ ዒላ አለበት፣ ችግር አለበት ብለዋል። الثاني ሁለተኛው أن في إسناده سعيد بن بشير النصري نزيل دمشق፣ ድምሽቅ ይኖር የነበረ፣ ደማስቆ ይኖር የነበረው ሰዒድ ብኑ በሺር በዚህ ሰነድ ውስጥ ይገኛል። تركه ابن مهدي፣ ይህ ግለሰብ ደግሞ ኢብኑ ማህዲ رحمه الله تعالى ከሱ ሐዲስ መዘገብ አይቻልም ብለው ትተውታል። وضعفه أحمد وابن معين وابن المديني والنسائي። እነዚህ ትልልቅ የሚባሉ የሱና የሐዲስ ዑለሞች ደዒፍ ነው ብሏል። ይህን ግለሰብ ማን? ኢማም አሕመድ፣ የሕያ ብኑ መዒን ወዓሊ ብኑ ልመዲኒና ኢማሙ ነሳኢ። እነዚህ አራቱም ሐዲስ ላይ በጣም ጥንቃቄ የሚያደርጉ፣ የሩዋቶችን ሐዲስ የሚያስተላልፉ ሰዎችን ማንነት ጠንቅቀው የሚያውቁ ሰዎች ናቸው። እነዚህ ሁሉም ይሄን ሐዲስ ካስተላለፉ ሰዎች መሃል መሰረታዊ ከሚባሉ ሩዋቶች መሃል አንዱ የሆነውን ሰዒድን ምን ብለዋል? ደዒፍ ነው ብለዋል። ከሱ ሐዲስ አይዘገብም ብለዋል። وعلى هذا በዚህ መሰረትም فالحديث ضعيف ውድቅ ነው ሐዲሱ። لا يقاوم ما تقدم من الأحاديث الصحيحة ሰሒሕ የሆኑ ካሁን ቀደም የጠቀስናቸው ፊትን መሸፈን ግዴታ መሆኑን የሚያሳዩ ሐዲሶችን ሊጻረሩ አይችሉም። الدالة على وجوب الحجاب የሒጃብን ግዴታነት ፊትን የመሸፈን ግዴታነት የሚያሳዩ ሐዲሶችን ሊጻረርና ከነሱ እኩል ሊሆን አይችልም። وأيضا ይህ በእንዲህ እንዳለ በተጨማሪ فإن أسماء بنت أبي بكر አስማ ቢንት አቢ በክር አላህ መልካም ስራውን ይውደድላትና كان لها حين هجرة النبي ነቢ ዓለይሂ الصلاة والسلام ወደ መዲና ሲሰደዱ 27 سنة ዕድሜዋ 27 ዓመት ነበረ። በ27 ዓመቷ فهي كبيرة السن ዕድሜዋ ትልቅ ነው። فيبعد በጭራሽ ሩቅ ነገር ነው፣ ማይታሰብ ነገር ነው። أن تدخل على النبي ወደ ነቢዩ ትገባለች ብሎ ማሰብ بثياب رقاق تصف منها ما سوى الوجه والكفين ወደ ነቢ ዓለይሂ الصلاة والسلام ረቂቅ ስስ የሆነ تصف منها ما سوى الوجه والكفين ከፊትና ከመዳፏ ውጭ ያለውን ሰውነት ምንነቱን አሻግሮ የሚያሳይ ስስ ልብስ ለብሳ በ27 ዓመቷ ወደ ነቢ ዓለይሂ الصلاة والسلام ትገባለች ማለት በጭራሽ ማይታሰብ ነገር ነው። አደብ አላቸው፣ ሐያ አላቸው። ሲጀምር ሐዲሱ ምንድን ነው? ضعيف ነው። ከሁለት ነገሮች አንፃር አንደኛው ኻሊድ ብኑ ዱረይክ ከአይሻ ጋር አልተገናኘም። ከአይሻ ሐዲስ ሰምቶ አያውቅም። እንዲሁ ዝም ብሎ ነው ያወራው። በዚህ ضعيف ሆኗል። በሁለተኛ ደረጃ ደግሞ ሰዒድ ብኑ በሺር የሚባል ሰው አለበት። ሰዒድ ብኑ በሺርን ኢብኑ ማህዲ ከሱ ሐዲስ መዘገብ አይቻልም ብሎ ትቶታል። ኢማም አሕመድ፣ የሕያ ብኑ መዒን፣ ዓሊ ብኑ አልመዲኒ፣ ኢማሙ ነሳኢ ደግሞ ምን ብሏል? ደዒፍ መሆኑ ላይ ተስማምተዋል። ደዒፍ የሆነ ሰው ብቻውን አንድን ሐዲስ ካወራ በሌላ ሰነድ ካልተጠናከረ በሐዲሱ አይሰራበትም። ሐዲስ ከመሆኑ በተጨማሪ ደግሞ ሌላ ሰሒህ የሆኑ ፊትን መሸፈን ግዴታ መሆኑን የሚያሳዩ ሐዲሶች ጋር ምን ሆኗል? ተጋጭተዋል። ደዒፍ ከመሆኑ ጋር ሲጋጭ ይሄ ለድርድር የሚቀርብ ሐዲስ አይሆንም ማለት ነው። እንዳለ ደግሞ የሐዲሱ ደዒፍነት እንዳለ ሆኖ አስማ ቢንት አቢ በክር ስዲቅ ረዲየላሁ ዐንሃ በ27 ዓመቷና ከዛ በላይ የሆነ እድሜ ላይ ሆና ስስ ልብስ ለብሳ ነቢ ጋር ትገባለች ማለት ማይታሰብ ነገር ነው። ሶስተኛው ደሊል የዓብዱላህ ብን ዓባስ ሐዲስ ሲሆን ወንድሙ አልፈድል የሚባለው ሰው ከነቢዩ ጋር ግመል ላይ ሆኖ ሐጅ ላይ አንዲት ሴት ጥያቄ ልጠይቅ ስትመጣ ፈድል ያያት ነበረ፣ ነቢዩ ይመልሱት ነበር ይላል። ለዚህ ምላሽ أنه لا دليل فيه على جواز النظر إلى الأجنبية አጅነቢ የሆነችን ሴት ማየት እንደሚቻል ደሊል ሊሆን አይችልም ይህ ሐዲስ። لأن النبي ምክንያቱም ነቢዩ لم يقر الفضل على ذلك ነቢ الصلاة والسلام አልፈድል ሲታይ ዝም አላሉትም። بل حرف وجهه إلى الشق الآخر ወደ ሌላ አቅጣጫም ፊቱን አዙረውታል ነቢ الصلاة والسلام። ولذلك ለዚህም ነው ذكر النووي في شرح صحيح مسلم ሰሒሕ ሙስሊምን ሸርሕ ሲያደርጉ ኢማሙ ነወዊ بأن من فوائد هذا الحديث ከዚህ ሐዲስ ጥቅሞች አንዱ تحريم النظر للأجنبية አጅነቢ ሴትን ማየት ሐራም እንደሆነ ከዚህ ሐዲስ እንረዳለን ያሉትም ለዚህ ነው አሉ። ከዚህ ሐዲስ የአጅነቢ ሴትን ፊት ማየት እንደሚቻል የሚያሳይ ደሊል የለም። በል እንደውም ያለው ደሊል ሴት ልጅን ማየት ሐራም መሆኑን ያሳያል። لماذا ነቢዩ ዓለይሂ الصلاة والسلام ፈድለን ፊቱን ያዞሩት ነበረ። ሴት ልጅ ፊቷን መግለጥና አጅነቢ የሆነችን ሴት ለወንድ ልጅ ማየት ቢቻል ነቢ ዓለይሂ الصلاة والسلام የፈድልን ፊት ባላዞሩትና ማየትን ባልከለከሉት ነበር። وقال الحافظ ابن حجر في فتح الباري ኢብኑ ሐጀር ፈትሕ አልባሪ ላይ ምን አሉ? في فوائد هذا الحديث በዚህ ሐዲስ ከምናገኛቸው ጥቅሞች وفيه منع النظر إلى الأجنبيات وغض البصر አሉ። አጅነቢ ሴትን ማየት የተከለከለ መሆኑን፣ አይንን ሰበር ማድረግ ግዴታ መሆኑን ከዚህ ሐዲስ እንረዳለናል። قال عياض አልኢማም ዒያድ رحمة الله عليه ብለዋል። وزعم بعضهم አንዳንድ ዑለሞች ሞግተዋል ብለዋል። أنه غير واجب إلا عند خشية الفتنة ፊትና ሲፈራ እንጂ ፊትን መሸፈን ማነው ወደ አጅነቢ ሴት ማየት ሐራም አይደለም አሉ የተወሰኑት። ፊትና ከተፈራ ነው ሐራም የሚሆነው አሉ። وعندي أن فعله صلى الله عليه وسلم مقدم፣ እኔ ግን የምለው የነቢ ዓለይሂ ሰላቱ ወሰላም ተግባራቸው እነዚህ ሰዎች ፊትና ከተፈራ እንጂ ማየት ሐራም አይደለም ከሚለው አስተያየታቸው ይቀድማል። ምክንያቱም ነቢዩ ምን አድርገዋል? ፈድልን ከልክለውታል። ሐጅ ላይ ነው ያለው፣ ከነቢ ጋር ነው ያሉት ዓለይሂ ሰላቱ ወሰላም፣ መካ ላይ ነው ያሉት። እዚህ ጋር ነቢዩ ፊቱን አዙረው አጅነቢ እንዳያይ የከለከሉት እዛ ቦታ ላይ ፊትና መኖሩን አረጋግጠው አይደለም። በመሆኑም ፊትና ቢኖርም ባይኖርም ቢፈራም ባይፈራም አጅነቢ ማየት የተከለከለ ነው እኔ ዘንድ አሉ። ይህ ምክንያቱም غطى وجه الفضل كما في الرواية ሐዲሱ ላይ እንዳለው የፈድልን ፊቱን ሸፍነውታል ነቢያችን ሰለላሁ ዐለይሂ ወሰለም እንዳያይ አድርገውታል። فإن قيل የተባለ እንደሆነ فلماذا لم يأمر النبي المرأة بتغطية وجهها ታዲያ ለምን ነቢዩ ዓለይሂ ሰላቱ ወሰላም ሴቷን ፊቷን እንድሸፍን አላዘዟትም የተባለ እንደሆነ فالجواب እዚህ መልሱ أن الظاهر እንደው ከሁኔታው አንጻር የሚመስለው أنها كانت محرمة ሴቷ ኢሕራም ላይ ነበር ያለችው። والمشروع في حقها ኢሕራም ላይ ያለችን ሴት በተመለከተ ደግሞ ያለው ህግ ألا تغطي وجهها ፊቷን መሸፈን የለባትም። إذا لم يكن أحد ينظر إليها ወደ እሷ የሚመለከት ሰው እስከሌለ ድረስ من الأجانب ከአጅነቢዮች أو ወይም ደግሞ يقال ማለትም ይቻላል لعل النبي ምናልባትም ነቢዩ أمرها بعد ذلك ከዛ በኋላ አዘዋት ሊሆን ይችላል። ፊትሽን ሸፍኒ አጅነቢ ካለ ወንድ ካለ ብለዋት ሊሆን ይችላል። فإن عدم نقل أمره بذلك ነቢዩ ዓለይሂ ሰላቱ ወሰላም ፊቷን እንድሸፍን ማዘዛቸው አለመተላለፉ لا يدل አያመላክትም على عدم الأمر አለማዘዛቸውን አያመላክትም። ነቢዩ ዓለይሂ ሰላቱ ወሰላም ለግለሰቦች የሰጡት መመሪያ ሁሉ ተዘግቦ ወደኛ አልተላለፈም ማለት መልእክት አላስተላለፉም ማለት አይደለም። ኢዘን ለምን እሷ ታዲያ ፊቷን አልሸፈነችም የተባለ እንደሆነ አንደኛው ኢሕራም ላይ ስለነበረች፣ ሴት ልጅ ኢሕራም ላይ ካለች ፊቷን በኒቃብ መሸፈን አትችልም። ብዙ ሰው ከሌለና አካባቢው ላይ ወንድ ከሌለ በምንም መሸፈን አትችልም። ወንድ መጥባት እንደሆነ ትናንት እንደጠቀስነው በሻርፓ በጀልባቧ ጣል ማድረግና መሸፈን ትችላለች። አካባቢው ላይ ወንድ ስላልነበረ ማንም አያየኝም በማለት ሳትሸፍን ቀርታ ሊሆን ይችላል ኢሕራም ላይ ስለነበረች። አንድ ነቢዩ ዓለይሂ ሰላቱ ወሰላም አዘዋት ሊሆን ይችላል። ላክን እንዳዘዟት ወደኛ ሳይተላለፍ ቀርቶ ሊሆን ይችላል። ሌላ ሐዲሶች ላይ ሴት ልጅ ፊቷን እንድሸፍን አዘዋል። ትናንት እንደጠቀስነው አንዳችሁ አንዲት ሴት ባሪያ ካላት ባሪያዋም ከባርነት ነፃ ለመውጣት ቃል ከተገባለትና መክፈል የሚችለው ነገር ካለው ፈልተሕተጅብ አንሁ ብለዋል፣ ከሱ ትሸፈን ብለዋል። ሌሎች ሐዲሶችም አሉ። አንዲትን ሴት ፊቷ ተገልጦ አይቶ ዝም ብለዋል፣ መሸፈን ግዴታ አይደለም አንልም። በርካታ ሐዲሶችን ትተን ማለት ነው። አዘዋትም ሊሆን ይችላል። ልበሺ ብለው ሸፍኚ ብለው ማዘዛቸው ወደኛ ሳይተላለፍ ቀርቶ ሊሆን ይችላል። إذ عدم النقل ليس نقلا للعدم አሉ። አንድን ነገር ነቢዩ አድርጉ ብለዋል ብሎ ወደኛ አለማስተላለፍ ነቢዩ ዓለይሂ ሰላቱ ወሰላም አላዘዙም ማለት አይደለም። ያዘዙት ሁሉ በግለሰብ ደረጃ አርግ ያሉት ሁሉ ወደኛ ላይተላለፍ ይችላል። አልተላለፈም ማለት ደግሞ አላዘዙም ማለት አይደለም። وروى مسلم وأبو داود عن جرير بن عبد الله البجلي رضي الله عنه አቡ ዳውድና ኢማም ሙስሊም ከዓብዱላህ አልበጀሊ رحمه الله تعالى ورضي عنه ዘግበዋል። قال سألت رسول الله ነቢን ጠየቅኳቸው አለ ዓብዱላህ ጀሪር ብን ዓብድላህ አልበጀሊ عن نظرة الفجأة በድንገት ሴትን ስለማየት ጠየቅኳቸው። فقال ነቢዩ አሉ اصرف بصرك አይንህን ዞር አድርግ አሉኝ። أو قال ወይም አለ فأمرني أن أصرف بصري አይኔን ዞር እንዳደርግ ነቢዩ አዘዙኝ ብሏል። መሰተር ያለበት ነገር ነው፣ መሸፈን ያለበት ነገር ነው፣ ማየት ማይቻል ነገር ነው ማለት ዝም ብለህ ችግር የለውም ፈተና ካልፈራህ አላሉት። ማየት ማይቻለውን ነገር ደግሞ ሴት ልጅ መሸፈን ግዴታ ይሆንባታል። وعن حديث جابر من ሌላና አራተኛው ፊትን ለመግለጥ ደሊል ነው ያሉት ሐዲስ ጃብር ብን አብድላህ ያስተላለፉት ሐዲስ ሲሆን ነቢዩ የዒድ ቀን ወንዶችን ከመከሩ በኋላ ሴቶችን ሊመክሩ ሄደው ያስፈራሩ፣ የገሰጹ የጀሃነም ማገዶ አብዛኛው እናንተ ናችሁ ሲሏቸው አንዲት ሴት ከመሃል ተነስታ ለምንድን ነው እኛ የጀሃነም አብዛኛው ማገዶ የሆንነው ብላ ጠየቀቻቸው። ይህችን ጠያቂ ማንነቷን ምንነቷን ሲገልጽ ሪዋያ ላይ ምን ተብሏል? من سطة النساء، من وسط النساء، من سفلة النساء የተለያዩ ሪዋያዎች አሉ። سفلة النساء የሚለውም ብዙ ሙሐዲሶች ሹራሖች ተገቢ እንዳልሆነ መልሰዋል። إما من وسط النساء وإما من سطة النساء የሚለውን የሚሻለው ከሴቶች መሀል ለማለት ነው። ሲጣን ብንል ወሰጥን ብንል ወይም ደግሞ ወሰጥና ሲጣ ጥሩ ለማለት ነው። መካከለኛ የሆነች ጥሩ የሆነች ሴት ተነስታ ቆመች። ፊቷ ላይ ሰፋዕ የነበረባት አሉ፣ እንደ ማዲያስ ነገር የነበረባት የፊቷ የጉንጮቿ color የተቀየረ ሴት ተነስታ ቆማ ጠየቀቻል። በዚህ ሐዲስ የሴቷ ፊት ምንነቱ ተነግሯል፣ ፊቷ አልተሸፈንም ማለት ነበር አሉ። ለዚህ ምላሽ بأنه لم يذكر متى كان ذلك፣ ይህ ክስተት መቼ እንደነበረ አይታወቅም ሐዲሱ ላይ። فإما أن تكون هذه المرأة ምናልባትም ይህቺ ሴት من القواعد التي لا يرجون نكاحا ዕድሜዋ በጣም ገፍቶ ኒቃቧን ማውለቅ ከተፈቀደላቸው ሴቶች መሃል አንዷ ልትሆን ትችላለች። ባለፈው ሱረቱ ኑር ላይ አብራርተናል በሰፊው ዕድሜያቸው የገፋ ትዳርን የማያስቡ ለመዋብና ሰውን ለመሳብ ብለው እስካልሆነ ድረስ ከላይ የሚለብሱትን ልብሳቸውን ንቃባቸውን ቢያወልቁ ችግር የለውም ተብሏል። ነገር ግን በዛው ቢቀጥሉ ዕድሜያቸውም ገፍቶ ትዳር የማያስቡ እንኳ ሆነው በዛው ቢቀጥሉ የተሻለ ነው ተብሏል። ይህቺ ሴት ምናልባት እድሜያቸው ከገፋና ትዳር ከማያስቡ ሴቶች በመሆኗ ምክንያት ፊቷን መግለጥ ተፈቅዶላት ሊሆን ይችላል። ፈከሽፉ ወጅሃ ሙባህ፣ ይሄኔ ደግሞ ለእሷ ብቻ ወይም እንደሷ አይነት መስፈርት ላሟሉ ሰዎች ፊትን መግለጥ ይቻላል ልንል እንችላለን። ወላ የምነዑ የእሷ ፊት መገለጡና ፊቷ የተገለጠ ሴት ጥያቄ ማቅረቧ አይከለክልም። ውጁብ አልሒጃብ ዐላ ገይሪሃ ሌሎች ላይ ፊትን መሸፈን ግዴታ መሆኑን አያስቀረውም። አው ወይም ደግሞ የኩኑ ቀብለ ንዙሊ አየት አልሒጃብ ይህ ክስተት የሒጃብን ግዴታነት ፊትን የመሸፈን ዋጅብነት የሚያሳዩ ደሊሎች መጥተው ከመታዘዛቸው በፊት ሊሆን ይችላል። ፈኢነሃ እነሆ የሒጃብን ግዴታነት የሚያሳዩ አንቀጾች ካነት ፊ ሱረት አልአሕዛብ በሱረቱል አሕዛብ ነው ለመጀመሪያ ጊዜ የወረደው። ሱረቱል አሕዛብ ደግሞ የወረደችው ሰነተ 5 አው ሰነተ 6 ሚነል ሂጅራ ከሂጅራ አምስተኛው ወይም ስድስተኛው ዓመት ላይ ነው የወረደችው። ኢዘን ይህቺ ሴት ኢማ እድሜዋ ገፍቶ ለትዳር ማትታሰብ እሷም ትዳር ማታስብ ሆና ፊቷን ገልጣ ሊሆን ይችላል። ይሄን ሸሪዓው ፈቅዷል። በላጩ እንደ ድሮ መቀጠላቸው ከመሆኑ ጋር ከነሱ ስለሆነች ፊቷን ገለጠች። እሷ ፊቷን መግለጧ ለሌሎችም ፊታቸውን እንዲገልጡ ደሊል ሊሆን ምክንያት ሊሆን አይችልም። ወይም ደግሞ ይህ ክስተት የተከሰተው ነቢዩ ሄደው ሴቶችን የመከሩት ሒጃብ ግዴታ ከመሆኑ በፊት ነው። ይህኔ ደግሞ ይህ ክስተት ደሊል ሊሆን አይችልም። ከዚህ በተጨማሪ እድሜያቸው ከገፋ ሴቶችን ባትሆን ሒጃብ ከወረደ በኋላም ቢሆን የአንዲት ሴት ጉዳይ ነው፣ ቀድየቱ ዐይን ነው። የሆነ አጋጣሚ ላይ አንድ ነገር ተከስቶ ለሁሉ ታዕሚም ሊደረግ አይችልም። ግልጽ የሆኑ በርካታ ደሊሎች አሉና ፊት መሸፈን ዋጅብ እንደሆነ የሚያሳዩ ማለት ነው። ወዕለም ጠንቅቀህ እወቅ፣ አነና ኢነማ በሰጥና አልከላመ ፊ ዛሊክ በዚህ ነገር ላይ ሰፋ አድርገን የተናገርነው ሊሓጀት ናሲ ኢላ ማዕሪፈት ልሑክሚ ፊ ሃዚሂ ልመስአላ በዚህ ጉዳይ ላይ ያለውን ብይን ሰው ልጆች ማወቁ በጣም ስለሚያስፈልጋቸው ነው። አልእጅቲማዕየት ልከቢራ እጅግ በጣም ትልቅ የሆነ ማህበራዊ ጉዳይ ከመሆኑ አንጻር አለቲ ተናወለሃ ከሲሩ ሚመን ዩሪዱነ አስፉር ሴት ልጅ እንድትገላለጥ ሐያዋ እንዲጠፋ ወንድና ሴት እንዲቀላቀል የሚፈልጉ ሰዎች ይህን ጉዳይ ያነሱ ያራገቡ ስለሆነ ማህበረሰቡ ተጠቅቶበታልና በዚህ ዙሪያ ሰፋ አድርገን ማውራት የፈለግነው ለዚህ ነው። ፈለም ዩዕጡሃ ሐቀሃ ሚነል በሕሲ ወነዘር ይህን ጉዳይ ተገቢውን ትኩረት አልሰጡትም። ከማስተንተንም ይሁን ባሕትና ጥናት ከማድረግም አንጻር ይሁን በቂ ጥናት ሳያደርጉ ከላይ በታያቸው ብቻ ሴት ልጅ ፊቷን መሸፈን ግዴታ አይሆንባትም፣ ሴትና ወንድ እኩል ናቸው፣ ዋናው በኢማን ነው ያሉ አጠራጣሪ የሆኑና አሻሚ የሆኑ ደሊሎችን ያቀረቡ የሴትን አኽላቅ ለማበላሸት ጥረት የሚያደርጉ ሰዎች ይህን ጉዳይ ስላነሱት ነው ትክክለኛው ሕክም ግልጽ እንዲሆን ብለን አስፍተን የተናገርነው አሉ። مع أن الواجب على كل باحث እያንዳንዱ አንድን ጥናት የሚያደርግ ሰው ግዴታ አለበት أن يتحرى العدل والإنصاف ፍትሐዊነትን ጠብቆ መጓዝ ግዴታ አለበት። وألا يتكلم قبل أن يتعلم ከመማርና ከማወቅ በፊትም ያለመናገር ግዴታ አለበት። አውቆ ተረድቶ መስለሓና መፍሰዳውን አመዛዝኖ እንጂ መናገር የለበትም። وأن يقف بين أدلة الخلاف موقف الحاكم من الخصمين ኺላፍ ያለባቸው ነጥቦች ላይ የሁለቱ ነጥቦችን ደሊል በተመለከተ በተጣሉ ሰዎች መሃል በፍትህ የሚፈርድ ዳኛ ሊሆን የሚገባው እንጂ فينظر بين العدل ويحكم بطريق العلم በፍትህ አይን ሊመለከትና በፍትሃዊ መንገድም ሊፈርድ ይገባዋል። فلا يرجح أحد الطرفين بلا مرجح አንዱ ይሄ ከዚህ ይሻላል እንዲል የሚያደርገው በቂ ማስረጃ ሳይኖረው ስሜትን መሰረት በማድረግ የሰዎችን ፍላጎት የዘመኑን ሁኔታ ከግምት በማድረግ ብቻ ይሄ ከዚህ ይሻላል ሊል አይገባውም። بل ينظر في الأدلة من جميع النواحي ደሊሎችን ከሁሉም አቅጣጫ በደንብ አድርጎ ሊያጠና ይገባዋል። ولا يحمله اعتقاد أحد القولين ከሁለቱ ኺላፍ ካለባቸው ነጥቦች መሃል ፊትን መግለጥ ይቻላል አይቻልም እንደ ምሳሌ ማለት ነው ከሚሉ አስተያየቶች መሃል አንዱን አስተያየት መምረጡ ሊያነሳሳው አይገባም። على المبالغة ነገሮችን እንዲያጠብቅ፣ والغلو ድንበር እንዲያልፍም في إثبات حججه የእሱን ማስረጃ የሚላቸው ነገሮችን ማጽናትና የበላይ ማድረግ ላይ ድንበር ሊያልፍ አይገባው። ፊትን መግለጥ ሐራም ነው የሚሉ ሰዎች አንድ ስድስት የሚደርሱ ማስረጆች አሏቸው። ማስረጆችም ሚዛን ላይ ቢቀመጡ እዚህ ግባ የሚባሉም አይደሉም። ሰዓታችን ይቃጠላል ካላላችሁ እንያቸው ብሎ የሚያልፍ ሰው አይተናል። በይነማ ይኸው ሰው ራሱ ሒጃብ ዋጅብ ነው ብለው የሚያምኑ ሰዎች የሚበዙበት አካባቢ ላይ ትምህርት እየሰጠ ሒጃብ ማድረግ ፊትን መሸፈን ዋጅብ ነው ግዴታ ነው፣ ስምንት ደሊል አለ ብሎ ለስምንቱ ደሊሎች ተቅሪበን 40 የሚደርስ ደቂቃ ሰጥቶ አብራርቶ ከጨረሰ በኋላ ፊትን መሸፈን ግዴታ አይደለም የሚሉ ሰዎች እንደ ደሊል የሚያመጧቸው ሹብሃዎች አሏቸው። አንድ አምስት የሚደርሱ ናቸው። እነዚህን በማየት ሰዓት ማቃጠል የማያስፈልግም፣ ፊትን መሸፈን ዋጅብ ነው ብሎ አልፏል። وكله في بلد واحد في زمن واحد። ይህ ነው ሼኹ رحمه الله تعالى ደሊሎችን ግራ ቀኝ ሳያዩ ሳያጠኑ ውስጥ ላይ ያለን እምነት መሰረት በማድረግ አንዱን ከሌላኛው ሊያስበልጡ አይገባም ያሉት። አቋማችን ዲያነትን ሊሆን ይገባል። እንዲሁ በደፈናው በጭፍን አንዱን ልንደግፍ ሌላኛውን ልንነቅፍ አይገባም። አንድ ግለሰብ ላይ ሲሆን ደግሞ በጣም ያስጠላል። ወደ ነፈሰበት መንፈስ ካጨበጨቡ ሰዎች ጋር አብሮ ማጨብጨብ፣ በተለይ በተለይ አርአያ የሚደረጉ ሰዎች ጋር ሲሆን ሰዎች ተባት እንዲያጡ፣ ጽናት እንዲያጡ፣ የሚይዙት የሚጨብጡትን እንዲያጡ ያደርጋቸዋል። ለሱና ሐማስ ያለው ወጣት ጋር ሲሆኑ ጺምን ማሳደግ ዋጅብ ነው፣ ልብስ ማሳጠር ዋጅብ ነው፣ ኒቃብ ማድረግ ግዴታ ነው ብለው ትንሽ ደግሞ ሀዋቸውን ስሜታቸውን የሚከተሉ ሰዎች አካባቢ ላይ ሲኮን ደግሞ ችግር የለውም ቢደረግ ጥሩ ነው ባይደረግም ምንም ማለት አይደለም እያሉ ወጣቱን ማስተኛትና ኡማው እርስ በርሱ እንዲባላ ማድረግ በአንደኛ ደረጃ አላህን አለመፍራት ነው። በሁለተኛ ደረጃ ለኡማው አለመጨነቅ ነው፣ አለማሰብ ነው። ዋጅብ አይደለም ብሎ ሊያምን ይችላል። ዲያነተን ከሆነ የሁለቱንም ደሊል ያስቀምጥ። ከዛ በኋላ ከዚህ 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 አንጻር ይሄ ይሻላል፣ ራጅሕ ነው፣ ይሄ መርጁሕ ነው ሊል ይገባዋል። والتقصيم والإهمال لأدلة خصمه ከሱ የተከራከረ አሊያ ደግሞ እሱን የተቃረነ ያለውን ሰው ተቅሲም ወገቡን መስበር፣ إهمال الأدلة ደሊሉን የእሱን ቸላ ማለትና ውድቅ ማድረግ በጭራሽ ተገቢ አይደለም። ولذلك ለዚህም ነው قال العلماء ዑለሞች ያሉት ينبغي ይገባናል أن يستدل ደሊልን ማቅረብ ደሊልን ማወቅ قبل أن يعتقد ذلك አንድን ነገር እምነትና አቋም ከማድረግ በፊት ደሊሉን ሊያቅ ይገባዋል ያሉት ለዚህ ነው። ليكون اعتقاده እምነቱ ይሆን ዘንድ تابعا للدليل እምነቱ ደሊልን ማስረጃን ተከትሎ ይሄድ ዘንድ لا متبوعا له ደሊሉ የእሱን እምነት እንዳይከተላል። አስቀድሞ አንድን አቋም ከመያዝ በፊት የዚህ ነገር ደሊሉ ምንድን ነው ብለው ከፈለጉ ደሊል ካለው ይሄዳሉ፣ አቋም ያደርጉታል። ደሊል ከሌለው አቀል ሸይ ይቆማሉ፣ የማጣራት ስራ ይሰራሉ። አስቀድሞ ግን እነገሌ ሲሉ ስለሰማው ጥሩ ስለመሰለኝ ብለው አቋም ከያዙ ከዛ በኋላ ከሆነ ደሊል የሚፈልጉት ደሊሉ ከነሱ ሀዋና ስሜት ጋር ማይመች ከሆነ እማ ደሊሉን ሰምተው እንዳልሰሙ ያሳልፉታል። ይህም ማድረግ ካልቻሉና በጣም ግልጽ ከሆነ መሸሽ ማምለጥ ማይቻል ከሆነ አጣመው የፈሰሩ ለራሳቸው ደሊል ሊያደርጉት ይፈልጋሉ። ለዚህ ነው استدل قبل أن تعتقد፣ ደሊል ፈልግ፣ ደሊል ያዝ አቋም ከመያዝህ በፊት። فإن من اعتقد قبل أن يستدل ضل ይላል። ደሊል ሳያመቻችና ደሊሉን ሳያገኝ አቋም የያዘ ሰው ይጠማል፣ ይስታል። ስሜቱን ወደ ደሊሉ መውሰድ ሲሳነው ደሊሉን ወደ ስሜቱ ያመጣዋል። ደሊሉ እሱን ይከተላል እንጂ እሱ ደሊሉን አይከተልም። لأنه من اعتقد قبل أن يستدل ደሊል ሳያገኝ በፊት አቋም አድርጎ የያዘ قد يحمله اعتقاده እምነቱ ሊገፋፋው ይችላል على رد النصوص المخالفة لاعتقاده የእሱን እምነት የሚጻረረውን ደሊል እንዲመልስ ሊያደርገው ይችላል። أو تحريفها ወይም ደግሞ ሊያዛባው ይችላል። إذا لم يمكنه ردها መመለስ ካልቻለ ማስተባበል ካልቻለ ደሊሉን ያጣመመ እንዲረዳ እያዛባ እንዲፈስር ሰበብ ይሆነዋል። ولقد رأينا በእርግጥ አይተናል፣ ورأى غيرنا ከኛ ውጪ ሌሎችም አይተዋል። ضرر تسخير الأدلة ደሊሎችን ማመቻቸት ያስከተለው መዘዝ لتأييد الاعتقاد የግል እምነትን ለማጠናከር ከእምነቱ ጋር የማይሄዱ ደሊሎችን እያስተካከሉና እያዛቡ መጠቀም ያመጣውን መዘዝ አይተነዋል። حيث حمل صاحبه እንዲህ አይነት አካሄድ የሚሄዱ ሰዎች ተነሳስተዋል። على تصحيح أحاديث ضعيفة ضعيፍ የሆኑ ሐዲቶችን ሶሒህ ለማድረግ ተነሳስተዋል። أو تحميل نصوص صحيحة ወይም ሶሒህ የሆኑ ጥቅሶችን ما لا تتحمله من الدلالة እዛ ውስጥ ማይገባውን ነገር ያስገቡ ይሄ ለዚህ ደሊል ይሆናል እያሉ تثبيتا የሌለን ነገር አለ ብለዋል። واحتجاجا له ለሚያምኑበት ነገርም ተከራክረዋል። فلقد قرأت በእርግጥ አንብቤያለሁ مقالا አንድን ጽሁፍ لكاتب አንድ ጸሐፊ ያዘጋጀው حول عدم وجوب الحجاب ሒጃብ ማድረግ ፊትን መሸፈን ዋጅብ እንዳይደለ የሚናገር አንድ ጽሁፍ አይቻለሁ። احتج بحديث عائشة الذي رواه أبو داود في قصة دخول أسماء بنت أبي بكر على النبي። ሐዲስ አይሻ ያስተላለፈችው አቡ ዳውድ የዘገቡት አስማ رضي الله عنها ነቢዩ ጋር ስስ ልብስ ለብሳ ገባች የሚለውን ሐዲስ ደሊል ያደረገ ምን አለ? وقوله لها إن المرأة إذا بلغت سن المحيض لم يصح أن يرى منها إلا هذا وهذا وأشار إلى وجهه وكفيه። ይሄን ሐዲስ ቅድም ያብራራነውን ሐዲስ አንስቶ ግለሰቡ ምን አለ? وذكر هذا الكاتب أنه حديث صحيح متفق عليه። ሐዲሱ ላይ ምን ብለናል? ضعيف መሆኑ ላይ በተለያየ መንገድ ተነጋግረናል። ከመሆኑም ጋር አንዲት ሴት ወደ ነቢዩ ገባች፣ ስስ ልብስ ነበር የለበሰችው። ነቢዩ ሰላቱ ወሰላም ሴት ልጅ ለሐይድ ከደረሰች፣ ሐይድ የምታይበት ዕድሜ ላይ ከደረሰች ፊትና መዳፍ ሲቀር ሌላው መታየት የለበትም፣ ወፍራም ልብስ ልበሺ አሏት የሚለውን ضعيف ሐዲስ ሰሒህ ነው አለ። ሰሒህ ነው ብሎም አላበቃም። أعلى درجات الصحة قال متفق عليه። أصل متفق عليه ዝም ብሎ የእስጥላህ ንግግር ነው የሚመስላቸው፣ ምን እንደሆነ የማያውቁት ከሐዲስ ጋር ተያይዞ የሚነሳ የንግግር ማብቂያ ነገር ነው የሚመስላቸው። فالواقع ያለው ተጨባጭ أن العلماء ዑለሞች غير متفقين على صحته ሰሒህ መሆኑ ላይ አልተስማሙም። በል አራቱ የሱና የሐዲስ ሩዋቶች ضعيف መሆኑ ላይ ተስማምተዋል። وكيف يتفقون እንዴት ይስማማሉ? على صحته ሰሒህ መሆኑ ላይ እንዴት ይስማማሉ ዑለሞች? وأبو داود አቡ ዳውድ ራሳቸው راويه ሐዲሱን ሱናቸው ላይ የዘገቡት قد أعله بالإرسال በዘጋቢውና ሐዲሱን ባስተላለፈችዋ አይሻ መሃል ክፍተት አለ ብለው ሳለ وأحد رواته ሐዲሱን ካስተላለፉ ዘጋቢዎች መሃል አንዱ ضعفه الإمام أحمد وغيره ኢማም አሕመድና ሌሎች ضعيف ብለው ሳለ من أئمة الحديث ከሐዲስ መሪዎች መሃል ኢማም አሕመድና ሌሎች እንደነ ያሕያ ብን መዒን ضعيف ብለው ሳለ እንዴት ሰሒህ ይሆናል? متفق عليه ስ እንዴት ይሆናል? ولكن التعصب ወገንተኝነት والجهل አላዋቂነት يحمل صاحبه على البلاء والهلاك ጅህልና ላይ ያለን ሰው እንዲህ አካሄድን የሚሄድ ሰው ለጥፋትና ለአደጋ ያጋልጣል፣ ያነሳሳል። قال ابن القيم ኢብኑል ቀይም አሉ وتعر من ثوبين من يلبسهما يلقى الردى بمذلة وهوان ثوب من الجهل المركب فوقه ثوب التعصب بئست الثوبان وتحل بالإنصاف أفخر حلة زينت بها الأعطاف والكتفان። وتعرى ራስህን አርቅ ተራቀት من ثوبين ከሁለት ልብሶች من يلبسهما እነዚህ ሁለት ልብሶች የሚለብስ ሰው يلقى الردى ውርደትን ያገኛል። بمذلة وهوان ከማነስና የበታች ከመሆን ጋር ውርደት ላይ ይወድቃል። እነዚህ ሁለት ልብሶች ثوب من الجهل المركب እጥፍ ድርብ የሆነ የተነባበረ ጅህልና ልብስ فوقه ከዚህ ከጅህልና ልብስ ላይ ደግሞ የሚደረብበት ثوب التعصب የወገንተኝነት ልብስ بئست الثوبان የከፉ ምንኛ የሚያስጠሉ ልብሶች ናቸዋል። እነዚህ ልብሶችን ከመልበስ ርቀህ ተራቁተህ وتحل ለብሰህ ተዋብ بالإنصاف በፍትሃዊነት أفخر حلة የሚያኮራና ውድ የሆነ ልብስ زينت بها ሊዋብበት የሚችል الأعطاف የሰው ልጆች ጎናቸው ወገባቸው والكتفان ትከሻቸውም ጭምራል። ግን ጥሩ ልብስ ብሎ ማለት የሚያኮራ ልብስ ማለት ፍትሃዊነት ነው። ደሊሉ በሄደበት መሄድ ነው። የሰዎች አስተያየት ሲጋጭ ከማስረጃ አንጻር ይሄ ይሻላል፣ ከዚህ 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 አንጻር ይሄ ደግሞ ትክክል አይደለም ማለት ነው። የሀገሬ ዑለሞች ዋጅብ ነው አላሉም፣ እኔም ዋጅብ ነው አልልም። ምወደው ሼኽ ሱና ነው እንጂ ዋጅብ ነው አላለም፣ እኔም በዚህ ነው መሄደው አትበል። وليحذر الكاتب ጸሐፊዎች፣ والمؤلف ክታብ የሚያዘጋጁ ሰዎች ጥንቃቄ ያድርጉ። من التقصير في طلب الأدلة ደሊልን ማፈላለግ ላይ ቸልተኛ ከመሆን ጥንቃቄ ያድርጉ። وتمحيصها ደሊልን ማግኘቱ ብቻ በቂ አይደለም፣ ደሊሉን ማጣራት ላይም ጥንቃቄ ያድርጉ። ሐዲስ ክታቦች ላይ የተጻፈ ሁሉ ደሊል ሊሆን አይችልም። ሪያዱ ሳሊሒን ላይ በርካታ ضعيف ሐዲሶች አሉ፣ መውዱዕም ጭምር አለበት። ኢብኑ ማጃህ ላይ ضعيف ሐዲሶች አሉ፣ በርካታ መውዱዕ የሆኑ ጭራሽ የተቀጠፉ ማለት ነው ደሊሎች አሉበት፣ ሐዲሶች አሉበት። የተጻፈን ሁሉ ማንበብ ተገቢ አይደለም። በተነበበ ሁሉ መስራትም ብልህነት አይደለም። ክታብን አንስተው ያነበቡ መተርጎም፣ መጻፍ፣ ለሌሎች ማሰራጨት ያለ ዕልም መናገር ነው። ለዛ ተምሒስ አልአዲላ ደሊሉን መፈተሽ ማለት ነው። አቡ ዳውድ ላይ ብቻ ስላገኘ ነው የአስማን ሐዲስ አንሰራበት። አቡ ዳውድ ራሳቸው جزاه الله خيرا ሐዲሱን ካሰፈሩት በኋላ ምን ብለዋል? ولم يلق ولم يسمع خالد من عائشة ብለዋል። ኻሊድ ከዓይሻ አልሰማም ብሏል። መሀል ላይ እንቅጣ አለ ማለት ነው። ይሄን ክፍተት ሊሸፍን የሚችል ሌላ ዘገባ የሚያውቅ ሰው አጣርቶ ሆነ ያስተካክለው፣ ካልሆነ ሐዲሱ ዳዒፍነቱ ይታወቅ። አቡ ዳውድ رحمه الله تعالى ክታቤ ላይ ሰሒህን ብቻ ነው ማስቀምጦ አላሉ። ቡኻሪና ሙስሊም ናቸው ሰሒህ ብቻ ማስቀምጦ ያሉት። ቡኻሪና ሙስሊም እንኳ ሐዲታቸው ላይ የሆነን ሐዲስ ቢያስቀምጡ አንዳንዴ ሻድ ሊሆን ይችላል። ሐዲሱ ሰሒህ ነው لكن ሻድ ነው አይሰራበት። إنما الماء من الماء የሚል ሐዲስ አለ ሰሒህ ሙስሊም ውስጥ ግን አይሰራበት። ገላ መታጠብ የሚወጅበው የዘር ፈሳሽ ከወጣ ነው የሚል ሐዲስ አለ። ሐዲሱ ሰሒህ ነው ሙስሊም ውስጥ ነው ያለው። لكن ሌላ ሐዲስ አለ ይሄን ትተን ልንሰራበት የሚገባ إذا قعد بين شعبها الأربع ثم جحدها فقد وجب الغسل አሉ ነብዩ صلى الله عليه وسلم። إذا የፊቅህ ክታቦችን የሲራ ክታቦችን የሐዲስ ክታቦችን ብቻችን ዝም ብለን ማንበብ አንችልም። የተወሰነች የአረብኛ ጭላንጭል አወቅንና ሁሉን ያወቀን አይምሰለን። አንዱ የማታ የርቀት ከጤና ጋር ግንኙነት ያለው ትምህርት ለ3 ነው ለ4 ዓመት ተምሮ ልክ ተመርቆ የገባ ምሽት ላይ ወረቀት አንስቶ ይህን ነገር ጻፈና ፋርማሲ ሄዶ አሞኛል ይህን መድኃኒት ስጠኝ አለው። ከዛ በኋላ ፋርማሲስቱ አንብቦት ውሻው ስንት ዓመት ሆነው አለው። እሱ ለራሱ ያዘዘው መድኃኒት የምን መድኃኒት ነው ማለት ነው? የውሻ መድኃኒት ነው። الله المستعان። هكذا የሆነችን ነገር ብቻ በማወቅ ቡኻሪን ሸርሕ ማድረግ የሚችሉበት ዕልም ያገኙ ይመስላቸዋል። والتسرع إلى القول بغير علم ያለ እውቀት ፈትዋ ለመስጠትና ለማስተማር ከመጣርም ጥንቃቄ ማድረግ ያስፈልጋል። فيكون ممن قال الله فيهم ያለ እውቀት የሚናገር ከሆነ ማስረጃን በተገቢው መልኩ ማይጠቀም ከሆነና ማስረጆችን ማያጣራ ከሆነ ቀጥሎ ያለው ዛቻ ውስጥ ይገባል።
فمن أظلم ممن افترى على الله كذبا ليضل الناس بغير علم إن الله لا يهدي القوم الظالمين.
فمن أظلم ማን ግፈኛ አለ ممن افترى على الله كذبا አላህ ላይ ውሸትን ከቀጠፈ ሰው የበለጠ ليضل الناس بغير علم ሰዎችን ያለ እውቀት ለማጥመም إن الله አላህ لا يهدي القوم الظالمين በዳይና ግፈኛ የሆኑ ሰዎችን አላህ አይመራቸውም ብሏል። አላህ ላይ መቅጠፍ ማለት አላህ ዋጅብ ያደረገውን ዋጅብ አይደለም ማለት ነው።
አላህ ተባረከ ወተዓላ ሐራም ነው ያለውን ሐላል ነው ማለት ነው። ያለ እውቀት የሚናገር ሰው፣ ማስረጃን በሚገባው መልኩ ማይጠቀም ሰው እዚህ ውስጥ ይገባል። أو يجمع ወይም ደግሞ የሰበሰበ እንደሆነ بين التقصير في طلب الدليل والتكذيب بما قام عليه الدليل፣ ደሊል ከመፈለግ አንጻርም ድክመት ካለበት፣ ግልጽ የሆነው ደሊል ያጸደቀውን ነገርም የሚያስተባብል ከሆነ ትልቅ የሆነ አደጋ ነው። فيكون ይህ ደግሞ ይሆናል منه شر على شر፣ አደጋ ላይ ሌላ አደጋ ያስከትላል። ويدخل في قوله
فمن أظلم ممن كذب على الله وكذب بالصدق إذ جاءه أليس في جهنم مثوى للكافرين.
فمن أظلم ممن كذب على الله وكذب بالصدق إذ جاءه የሚለው አያ ውስጥ ይገባል። ومن أظلم ማን ይበልጥ በዳይ አለ? ممن كذب على الله አላህ ላይ ከዋሸ ሰው የበለጠ፣ وكذب بالصدق በእውነት ወይም እውነትን ካስተባበለና እምቢ ካለ ሰው የበለጠ ማን በዳይና አስተባባይ አለ? إذ جاءه ሐቁ በመጣለት ጊዜ። የቁርአን ማስረጃ፣ የሐዲስ ማስረጃ፣ የሰሓቦች አሕዋል እየተነገረ ነው። ከመሆኑም ጋር ضዒፍ ሐዲሶችን ያመጡ፣ መሰረተ ቢስ የሆኑ ምክንያቶችን የደረደሩ ሐቅን ማስተባበል ከበዳዮች ራስን መመደብ ነው። أليس في جهنم مثوى للكافرين በአላህ እና በመልእክተኛው ለሚክዱ ሰዎች ጀሃነም ላይ መኖሪያ የላቸውም እንዲህ አሉ። إذن የሒጃብን ምንነት፣ ሒጃብ ማለት ምን ማለት እንደሆነ፣ የሒጃብ ዓላማው፣ የሒጃብ ጥቅሙ፣ ትክክለኛው ሒጃብ ማለት የቱ እንደሆነና ከትክክለኛው ሒጃብ መስፈርት መሃል አንዱ መላ ሰውነትን መሸፈን አለበት የሚለውን አይተን መላ ሰውነትን ፊትና መዳፍንም ጭምር መሸፈን ግዴታ መሆኑን የሚያሳዩ 10 ደሊሎችን፣ እንደዚሁ ደግሞ በሰሓቦችና በታቢዒዮች ዘመን ከዛ በኋላም እስከ ቅርብ ጊዜ ድረስ ሴት ልጅ ፊቷን ገልጣ ትሄድ እንዳልነበረ፣ ይህ የመጣው ከጊዜ በኋላ እንደሆነ፣ ሴት ልጅ ፊቷን ገልጣ መሄድ ትችላለች ፊትና ካልተፈራ የሚሉ ዑለሞች ሁሉ ፊትና የተፈራ እንደሆነ ፊትን መሸፈን ዋጅብ ነው ብለው ሁሉም ዑለሞች እንደሚስማሙ፣ ይሄንም እንደነ ኢማሙ አሸውካኒና ሌሎችም እንደጠቀሱ ሒጃብ የተደነገገው ፊትናን ለመከላከል እንደሆነና ሴት ልጅ ከእግሯ ከጠጉሯ ከአንገቷ ይልቅ ፊቷ እንደሚፈትንና ፊትን መሸፈን ጫማን ማስጮህ ከመከልከሉ የበለጠ የተከለከለ እንደሆነ አይተናል። መጨረሻ ላይም ፊትን መሸፈን ዋጅብ አይደለም የሚሉ ሰዎች የሚያነሷቸው ደሊል የሚባሉ ነገሮችን ትክክል አለመሆናቸው፣ የተወሰኑት ደዒፍ መሆናቸውን፣ የተወሰኑት ደግሞ ግልጽ ሆነው እንደ ደሊል ሰዎችን ሊያሳምኑ የማይችሉ መሆናቸውን አይተናል። በዚህም ሪሳለቱል ሒጃብ ተጠናቋል። ነስአሉላህ ተዓላ አን ዩሪየና አልሐቀ ሐቃ ويوفقنا لاتباعه ويرينا الباطل باطلا ويوفقنا لاجتنابه ويهدينا إلى صراطه المستقيم إنه جواد كريم. وصلى الله وسلم وبارك على نبيه وعلى آله وأصحابه وأتباعه أجمعين والله تعالى أعلم.